ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ልዩ ልዩ ጉዳዮችን ይዞ መጥተዋል። በዕለቱ የመረጃ ጥንቅራችን ከምንመለከታቸው ጉዳዮች መካከል በተባበሩት መንግስታት ድርጅት ስብሰባ ላይ የተሳተፉ የሚገኙ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በስፍራው ድንቅ ተግባር ስለመፈጸማቸው፣ የአራት ኪሎ ባለስልጣናትን ያበሳጨው ወደ ትግራይ ክልል ገብተው የጠፉት የተመድ ተሽከርካሪዎች ጉዳይ፣ እንደዚሁም የቀድሞው የሚድሮክ ኢትዮጵያ ዋና ስራ አስኪያጅ ዶክተር አረጋ ይርዳው ከሰሜን ወሎ ለተፈናቀሉ ዜጎች ያደረጉትን ድጋፍ በጥንቅራችን የምናጋራችሁናል። ሌሎችም ጉዳዮች አሉ፣ እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ። ወደ ቀዳሚው ጉዳያችን አመራን። አቶ ደመቀ መኮንን ቀብድ እያስያዙ ነው። ከተባበሩት መንግስታት ድርጅት ስብሰባ ጎን ለጎን የጸጥታው ምክር ቤት በአፍሪካ ቀንድ ያለው ትኩረት ከጊዜ ወደ ጊዜ እየጨመረ በመምጣቱ አፍሪካውያን ችግሮችን በአፍሪካን መፍትሄ እንዲያገኙ ማድረግ ጥረት ተጠናክሮ መቀጠል እንደሚገባው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትሩ ከጋቦን የውጭ ጉዳይ ሚኒስትር ፓኮሚ ሞቦሌት እንደዚሁም ከተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር ዴታ ሼክ መሐመድ ቢን አህመድ አሊ ጋር በሁለትዮሽ ግንኙነት አህጉራዊና ዓለም አቀፍ ጉዳዮች ላይ በአሜሪካ ኒውዮርክ ከተማ መክረዋል። በውይይታቸው የኢትዮጵያና የጋቦን የሁለትዮሽ ግንኙነት አህጉራዊና ዓለም አቀፍ ጉዳዮች ተነስተዋል። በቅርቡ ጋቦን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀጣይ አባል መሆኗን ተከትለው ለአፍሪካውያን ድምጽ በመሆን ሚናዋን እንደምትወጣ እምነታቸውን አቶ ደመቀ ገልጸዋል። የጸጥታው ምክር ቤት በአፍሪካ ቀንድ ያለው ትኩረት ከጊዜ ወደ ጊዜ እየጨመረ መምጣቱን በመጥቀስ አፍሪካ ችግሮችን በአፍሪካውያን መፍትሄ እንዲያገኙ የማድረጉ ጥረት ተጠናክሮ መቀጠል እንደሚገባውም በአጽንኦት ተናግረዋል። የኢትዮጵያንና የጋቦንን የሁለትዮሽ ግንኙነት የበለጠ ለማጠናከር በኢትዮጵያ መንግስት በኩል ያለውን ቁርጠኝነትም አረጋግጠዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተባበሩት መንግስታት ድርጅት ስብሰባ ለመሳተፍ ኒውዮርክ መግባታቸው ይታወሳል። ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ ተልከው ደብዛቸው የጠፋውን ተሽከርካሪዎች በተመለከተ በርካታ ኢትዮጵያውያን እንደዚሁም ሀቀኛ የረድኤት ድርጅት ባለስልጣናት እየኮነኑት ቢሆንም የአራት ኪሎ ባለስልጣናትን ግን የበለጠ አበሳጭተዋል። ከእነዚህ መካከል የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ይገኙበታል። የአሜሪካ ሕዝብ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወርን ጨምሮ ሌሎች የምዕራባውያን የሰብአዊ ተቆርቋሪ ነን የሚሉ ግለሰቦችና ድርጅቶች ወደ ትግራይ ክልል ሰብአዊ እርዳታዎች እንዲፋጠኑ፣ ያለምንም ገደብ እርዳታዎች እንዲደርሱ ስራዬ ብለው ሲወተውቱ ጫና ሲፈጥሩ ቆይተዋል። ነገር ግን ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ የተላኩ ተሽከርካሪዎች ደብዛቸው ሲጠፋ ግን የአውሮፓ ህብረት በጥቂት ቃላት የተሽከርካሪዎችን ደብዛ መጥፋት ከመግለጽ ባለፈ ትንፍሽ ማለትን አልመረጠም። ይህንን ተከትለው የጠቅላይ ሚኒስትሩ ህዝብ ግንኙነት ኃላፊ ቢለኔ ስዩም የተባበሩት መንግስታት ድርጅት ወደ ትግራይ የሰብአዊ እርዳታ እንዲያደርሱ ከላካቸው 466 ተሽከርካሪዎች መካከል የተመለሱት 38ቱ ብቻ ናቸው በሚል ገልጸዋል። እነዚህ ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ እንዲያፋጥኑ የተላኩ ቢሆንም አልተመለሱም። ጭራሹን ለጥፋት ተግባር እየዋሉ ነው። ድርጅቱ እነዚህ ተሽከርካሪዎች እንዲመለሱለት በአጽንኦት ጠይቋል። በአንጻሩ ያለ አንዳች እንቅፋት ወደ ትግራይ ክልል የሰብአዊ እርዳታ እንዲደርስ የኢትዮጵያ መንግስት ካዘጋጃቸው ሰባት የመፈተሻ ኬላዎች መካከል አምስቱን ሙሉ በሙሉ ቀንሰዋል። በመሆኑም ከሰመራ በኩል ወደ ትግራይ ክልል የሚያልፈው የሰብአዊ እርዳታ ማሳለጫ መስመር ምንም አይነት መስተጓጎል የሌለበት ነው ሲሉ ወይዘሮ ቢለኔ ስዩም ገልጸዋል። ቢለኔ ከዚህ ጽሑፋቸው ስር የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር ይህንን እውነታ በሚገባ ተረዱ። የእርስዎ ስራ ይህ ነው። ከዚህ ውጭ ግን የግለሰቦችን ንግግር ቃላት እየሰነጠቁ የተለመደ የግጭት ንግድ መነገድ ያቁሙ የሚል ማስጠንቀቂያ አዘል ግልባጭ ለመላክ ያሰቡ ይመስላል የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም። ከዚህ ባለፈ የብሔራዊ አደጋ ስጋት አመራር ኮሚሽን አቶ ምትኩ ካሳ እርዳታ ለማድረስ ትግራይ ክልል ሄደው በዛ የቀሩ ተሽከርካሪዎች አለመመለስ በእርዳታ አቅርቦቱ ላይ ችግር ፈጥሯል ብለዋል። የእርዳታ እህል ጭነው ወደ ትግራይ ክልል ከሄዱ 466 ተሽከርካሪዎች 428ቱ ከትግራይ ክልል አለመውጣታቸውን ነው የእርዳታ አቅርቦት ላይ ከፍተኛ ችግር እየፈጠረ እንደሚገኝ አቶ ምትኩ የገለጹት። የመንግስታቱ ድርጅት ይህን እኩይ ተግባር ማውገዝ አለመቻሉም ችግሩ የከፋ እንዲሆን አድርጎታል ብለዋል። ኮሚሽነሩ ከሀገር ውስጥ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ የግለሰብ ንብረት የሆኑና በኢትዮጵያ ኢኮኖሚ ላይ ሚና እየተጫወቱ የነበረው 428 ተሽከርካሪዎች የእርዳታ እህል ጭነው ወደ ትግራይ ክልል በሄዱበት እዛው መቅረታቸው ጉዳት እያስከተለ መሆኑን ነው የገለጹት። ለመኪኖቹ አለመመለስ ምክንያት የሆነው የነዳጅ እጥረት ነው ሲል ሽብርተኛው የህወሓት ቡድን ያቀረበው ምክንያት ተቀባይነት የለውም ያለ ሲሆን በቂ ነዳጅ ወደ ክልሉ እንዲገባ መደረጉንም ገልጸዋል። ከትግራይ ክልል ያልወጡ መኪኖች በአፋጣኝ ተመልሰው ወደ ክልሉ የእርዳታ ቁሳቁሶች ማድረስ የሚጠበቅባቸው ናቸው ያሉት ኮሚሽነሩ በትግራይ ክልል ለሚከሰት ረሃብ የፌዴራል መንግስት በኃላፊነት ሊጠየቅ አይገባም ብለዋል። በመጨረሻም የቀድሞው የሚድሮክ ኢትዮጵያ ዋና ስራ አስኪያጅ የነበሩት ዶክተር አረጋ ይርዳው ከቤተሰቦቻቸው ጋር በመሆን ከሰሜን ወሎ የተለያዩ አካባቢዎች ለተፈናቀሉ ወገኖች ድጋፍ አድርገዋል። ድጋፉ ደሴ ከተማ ለተጠለሉ ወገኖች የምግብና የቁሳቁስ አቅርቦት የሚውል እንደሆነ የተነገረ ሲሆን የተደረገው ድጋፍም የተፈናቀሉ ወገኖችን ፍላጎት መሰረት ያደረገ መሆኑ ነው ዶክተር አረጋ የገለጹት።
ተፈናቃዮች ያሉበት ሁኔታ እጅግ ያሳዝናል ያሉት ዶክተር አረጋ ሁሉም የህብረተሰብ ክፍል ተጎጂዎችን እንዲደግፍም ጠይቀዋል። ድጋፉ የመጀመሪያ ዙር መሆኑን ያነሱት ዶክተር አረጋ በቀጣይም ተጠናክሮ ይቀጥላል ብለዋል። ድጋፉን የተረከቡት የሰሜን ወሎ ዞን ዋና አስተዳዳሪ ወልደትንሳኤ መኮንን በዶክተር አረጋ ይርዳውና ቤተሰቦቻቸው ለተደረገው ድጋፍ ምስጋና አቅርበዋል። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።